በአማራ ክልል የተለያዩ አካባቢዎች ከባድ ውጊያ በመደረግ ላይ ይገኛሉ። ባለፉት ቀናት የትራንስፖርት አገልግሎት ዝግ በሆነበት የጎጃም ቀጠና ለ6 ቀናት የዘለቀ ከባድ ትንቅንቅ በፋኖ ኃይሎችና በመከላከያ መካከል ተደርጓል። የጎጃሙ ጦርነት ወደ ኦሮሚያ ክልል ወለጋ አዋሳኝ አካባቢ እየተስፋፋ ስለመሆኑ ተሰምቷል። ይህ በእንዲህ እንዳለ የአገር መከላከያ ሰራዊት በበኩሉ የመንግስት ኃይሎች በሌሉባቸው አካባቢዎች የፋኖ ኃይሎች ቀረጥ እየቀረጡ ነው ሲል ተደምጧል። ዝርዝሩን ትሰሙታላችሁ። ከዚሁ ጋር በተያያዘ በጎንደር የተገደለው የአሜሪካ የግብረሰናይ ድርጅት ሰራተኛ እያወዛገበ ነው የሚገኘው። ሜዲካል ቲምስ ኢንተርናሽናል የተሰኘው የአሜሪካ ግብረሰናይ ድርጅት ሰራተኛ ግድያ እያወዛገበም ሲሆን ድርጅቱና ፋኖ በጉዳዩ ላይ መግለጫ ሰጥቷል። እንመለስበታለን። ፕሬዚዳንት ኢሳያስ አፈወርቂ አሁንም ከዓለም አቀፉ ማህበረሰብ ከባድ ጫናና ውግዘት እየደረሰባቸው ነው። ወዲ አፎም የሰብአዊ መብት አያያዛቸውን ለተጨማሪ ዓመት እንዲመረመር ተጠይቆባቸዋል። 30 መንግስታዊ ያልሆኑ ድርጅቶች የተመድ የሰብአዊ መብቶች ምክር ቤት ለኤርትራ ያቋቋመውን የሰብአዊ መብት ተከታታይ ልዩ ሪፖርት የጊዜ ቆይታ እንዲያራዝምም ጠይቆባቸዋል። በዝርዝር እንመለከተዋለን። እስራኤል የጋዛ ግብጽ ድንበር መተላለፊያን ተቆጣጠረች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች መገኘታቸውንም የእስራኤል የመከላከያ ሚኒስቴር አስታውቋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳቸው የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። በአማራ ክልል ባለፈው ሳምንት አንስቶ የተባባሰው ውጊያ በጎጃም፣ በሸዋ፣ በጎንደር እንደቀጠለ ነው። የሁለቱም ተፋላሚ ኃይሎች ዘመቻ አውጀዋል። ባለፉት ቀናት የትራንስፖርት አገልግሎት ዝግ በሆነበት ጎጃም የፋኖ ታጣቂዎችና የመንግስት ኃይሎች ለ6 ቀናት የዘለቀ ከባድ ውጊያን እያደረጉ ነው። የጎጃሙ ውጊያ ወደ ኦሮሚያ ክልል ወለጋ አዋሳኝ አካባቢዎች እየተስፋፋ ስለመሆኑም ተዘግቧል። በጎጃም በመንግስትና በፋኖ ታጣቂዎች መካከል ውጊያዎች ቀጥለዋል ሲል ዶይቼ ቬለ ዘግቧል። ሰሞኑን በምዕራብና ምስራቅ ጎጃም ዞኖች አንዳንድ አካባቢ ውጊያ እንደተካሄደም ዘገባው አመልክቷል። በተለይ በምስራቅ ጎጃም ዞን በአማኑኤልና በምስራቅ ጎጃም ዞን በፈረስ ቤት እንዲሁም ደንበጫ ከተሞች ውጊያዎች እንደነበሩ፣ ውጥረቶችም እስከ ትናንት እንደቀጠሉ ነዋሪዎች ገልጸዋል። በምስራቅ ምዕራብና ሰሜን ጎጃም ዞኖች ዋና ዋና መንገዶች ዝግ እንደሆኑም ነው ዘገባው የጠቀሰው። ዘገባው አክሎም በጎጃም ቀጠና ከፍተኛ ውጥረት አለ ብሏል። ምስራቅ ጎጃም ዞን ቢቸና ላይ በትላንትናው ዕለት ከባድ ውጊያ ሲደረግ የዋለ ሲሆን አካባቢው ዛሬም ከፍተኛ ውጥረት ላይ ነው። በተመሳሳይ በምስራቅ ጎጃም ዞን የደንበጫ ከተማ ነዋሪ በሰጡት አስተያየት ባለፈው ሰኞ ውጊያ ከተደረገ በኋላ በከተማ ውጥረት አለ ብሏል። አንድ የፈረስ ቤት ከተማ ነዋሪ በበኩላቸው ባለፈው ማክሰኞ በከተማዋና አካባቢዋ በመከላከያና በፋኖ ታጣቂዎች መካከል ውጊያ እንደነበር አስረድተዋል። አክለውም የእንቅስቃሴ ገደቦችም እስካሁን ዝግ መሆናቸውን አስረድተዋል። ይህ በእንዲህ ሳለ በጎጃምና በወለጋ በኩል የአማራና የኦሮሚያ ክልልን የሚያገናኙ አካባቢዎች ላይ በተመሳሳይ ውጥረት መፈጠሩን መረጃዎች ወጥቷል። በተለይም ኦሮሚያን በወለጋ በኩል የሚያገናኘው የጎጃም ቡሬ የቁጭ መስመር ባለፉት 2 ቀናት ውጥረት እየታየበት ስለመሆኑ ነው የተዘገበው። ይህ በእንዲህ እንዳለ በሰሜን ሸዋ ዞን ምንጃር ሸንኮራ አካባቢም የተኩስ ልውውጦች ተደርጓል። በተለይም የአማራና ኦሮሚያን ክልሎች በሚያዋስነው አረርቲ ተብሎ በሚጠራው ቦታ ላይ ከፍተኛ ውጥረት እንዳለም ነው የተዘገበው። በሁለቱ ክልል አዋሳኝ ቀጠናዎች ላይ የተፈጠረውን ውጥረት ተከትሎ ማህበረሰቡ ስጋት ላይ ወድቋል ነው የተባለው። በአካባቢው በተለይም በአውራ ጎዳና ወይም ቆርኬ ከተማ የኦሮሚያ ክልል የጸጥታ ኃይሎች ገብተው ከዚህ ቀደም በፈጸሙት ጥቃት ሰላማዊ ሰዎች መገደላቸውና ማህበረሰቡ መፈናቀሉ አይዘነጋም። እንዲሁም በአካባቢው የሚንቀሳቀሱ የፋኖ አማጺዎችና የኦሮሚያ ክልልን ጨምሮ የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበትም ስፍራ ነው። ይህ በእንዲህ እንዳለ በጎንደር የተገደለው አሜሪካዊ የግብረሰናይ ድርጅት ሰራተኛ ግድያ እያወዛገበ ነው። ሜዲካል ቲምስ ኢንተርናሽናል የተሰኘው የአሜሪካ ግብረሰናይ ድርጅት ሰራተኛ ግድያ እያወዛገበ ሲሆን ድርጅቱና ፋኖ ስለ ጉዳዩ መግለጫ አውጥተዋል። ድርጅቱ በጉዳዩ ላይ ባወጣው መግለጫ ባለፈው ሳምንት አርብ በምዕራብ ጎንደር ዞን የተገደለው የረድኤት ሰራተኛ ባልደረባው እንደሆነ ይፋ አድርጓል። የረድኤት ሰራተኛው የተገደለው የድርጅቱ ባልደረቦች በሚጓዙበት ተሽከርካሪ ላይ የታጠቁ አካላት በተኮሱበት ጥይት እንደሆነና በጥቃቱ ሌሎች የድርጅቱ ባልደረቦችም ቆስለዋል ብሏል። ድርጅቱ በክስተቱ ላይ ምርመራ እያደረገ መሆኑን የጠቀሰው ግብረሰናይ ድርጅቱ ለጊዜው ጥቃቱ ሆን ተብሎ የተፈጸመ ነው ብሎ እንደማያምንም አመልክቷል። ምንም እንኳን ጥቃቱ ሆን ተብሎ የተፈጸመ አይደለም ቢባልም ግድያው የተፈጸመው በመንግስት ወይም በፋኖ አማጺዎች ይሆን አልተረጋገጠም። ጥቃቱ በተፈጸመበት አካባቢ ፍልሚያ ላይ የሚገኙት ሁለቱ ኃይሎች በደጋፊ ሚዲያዎቻቸው በኩል ባሰራጩት መረጃም እርስ በርስ እየተካሰሱ ነው። የመንግስት ደጋፊዎች ጥቃቱን የፈጸሙት የፋኖ አማጺዎች ናቸው የሚል መረጃን እያሰራጩ ነው። በተመሳሳይ በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች በበኩላቸው በጉዳዩ ላይ ባወጡት መግለጫ በክስተቱ ማዘናቸውን ገልጸው ገለልተኛ ምርመራ እንዲደረግም ጠይቋል። ለዚህ ምርመራ ለሚያደርጉ አካላት የሚሆን ለግብረሰናይ ድርጅቱ ድጋፍ እንደሚያደርጉም ነው የገለጹት። የፋኖ ታጣቂዎች በመግለጫቸው ግድያው በገለልተኛ አካል ይጠራ ቢልም የዚያው አካባቢ የፋኖ አመራር በፋኖ ደጋፊ ሚዲያዎች በኩል በሰጠው ማብራሪያ ግድያው በስህተት የተፈጸመ ነው ብሏል። ጥቃቱ የተፈጸመው በፋኖ ታጣቂዎች በኩል መሆኑን የጠቆመው የፋኖ መሪው ስህተቱ የተፈጠረው የግብረሰናይ ድርጅቱ ተሽከርካሪ ላይ የመንግስት የጸጥታ ኃይሎች መሳፈራቸውን ተከትሎ መሆኑን አመላክቷል። ፕሬዝዳንት ኢሳያስ አፈወርቂ አሁንም ከምዕራቡ ዓለም ከባድ ክስና ውግዘት እየደረሰባቸው ይገኛል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ የሰብአዊ መብት አያያዛቸው ለተጨማሪ ዓመት እንዲመረመር ተጠይቆባቸዋል። 30 መንግስታዊ ያልሆኑ ድርጅቶች የተመድ ሰብአዊ መብቶች ምክር ቤት ለኤርትራ ያቋቋመውን የሰብአዊ መብት ተከታታይ ልዩ ሪፖርት የጊዜ ቆይታ እንዲያራዝም ጠይቋል። ምክር ቤቱ ባለፈው ዓመት ሐምሌ የልዩ ሪፖርቱን ቆይታ ለአንድ ተጨማሪ ዓመት ማራዘሙ አይዘነጋም። ድርጅቶቹ ጥያቄውን ያቀረቡት የኤርትራ ሰብአዊ መብት ይዞታ እጅግ ዝቅተኛ መሆኑን፣ ጋዜጠኞች በዘፈቀደ የሚታሰሩባት፣ መገናኛ ብዙሃን በእጅጉ የተገደቡባትና ሰዎች በግዳጅ የሚሰወሩባት አገር መሆኗን በመግለጽ ነው። ድርጅቶቹ የአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን ከ20 ዓመታት በላይ የታሰሩ ጋዜጠኞች እንዲለቀቁ ወይም ለፍርድ እንዲቀርቡ ያቀረበውን ጥያቄም ኤርትራ ችላ ብላለች ብሏል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ በመጠነ ሰፊ የመብት ጥሰት በየዓመቱ የሚከሰስና በዚህም ሳቢያ ማዕቀቦች የሚጣሉበት ቢሆንም አሁንም ለውጥ አላሳየም። ኢሳያስ ያለ ተቀናቃኝ በሚመሯት ኤርትራ እንደ ህገ መንግስት፣ ምርጫና የመሳሰሉ አንድ ሀገር ሊኖራት የሚችሉ መሰረታዊ ስርዓቶች አልገነባችም። ዲሞክራሲ የሚባል ነገር በዞረበት አልዞረም ተብሎ የሚተቸው የኢሳያስ አፈወርቂ አገዛዝ ግን ክሱን አይቀበልም። ይልቁንም አገሪቱን ያለ ውጭ ጣልቃ ገብነትና ጫና እየመራው ነው በሚል የአጸፋ ምላሽ ይሰጣል። ኤርትራ እስካሁን የመጣችበትን 32 ዓመታት የአገርነት ታሪክ የሚገመግሙ አካላት ኢሳያስ የአገሬውን ህዝብ በስደት በመላው ዓለም እንዲበተን እያደረጉ ነው ሲሉ ይከሳሉ። በአሁኑ ወቅት በርካታ ኤርትራውያን በመላው ዓለም በስደት ተበትነው የሚገኙ ሲሆን በያሉበት አገር የኢሳያስን መንግስት እንገለብጣለን ብለው ቆርጠው ተነስተዋል። ለዚህም ብርጌድ ንሓመዱ የተባለው ቡድን ከአደባባይ ተቃውሞ እስከ ትጥቅ ትግል የዘለቀ ትግል ለማድረግ እየተንቀሳቀሰ ነው የሚገኘው። እስራኤል የጋዛ ግብጽ ድንበር መተላለፊያን ተቆጣጠረች። የእስራኤል ጦር በጋዛና ግብጽ ድንበር ላይ የሚገኘውንና ፊላዴልፊያ ኮሪደር መተላለፊያ ተብሎ የሚጠራውን ስትራቴጂክ ቀጠና ተቆጣጥሯል። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች መገኘታቸውንም ነው የእስራኤል መከላከያ ሰራዊት ያስታወቀው። የግብጽ የቴሌቪዥን ምንጮች እንደዘገቡት እስራኤል ይህን ያለችው በደቡባዊ ጋዛ በምትገኘው ራፋ ከተማ የምታካሄደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ተብሏል። እስራኤል ይህን የገለጸችው ከግብጽ ጋር ከፍተኛ ውጥረት በገባችበት ወቅትም ነው። ባለፉት ቀናት የእስራኤል ወታደሮች በግብጽና ራፋ ድንበር ላይ የሚገኘውን የፊላዴልፊ ኮሪደር ተቆጣጥሯል ሲሉ የመከላከያ ሚኒስቴሩ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ገልጸዋል። መተላለፊያው ለሐማስ ሕይወት መስመር ነው ሲሉም ገልጸዋል። በዚህም ቡድኑ በጋዛ ሰርጥ የጦር መሳሪያዎችን ያስገባ ነበር ሲሉ ከሰውታል። ጦሩ በአካባቢው የተገኙትን ዋሻዎች እየመረመሩና እያጸዱ ነው ብለዋል። ሃጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብጽ ስለመሻገራቸው እርግጠኛ መሆን እንደማይቻል ተናግረዋል። የፊላዴልፊ መተላለፊያ ከግብጽ ጋር የሚያዋስንና 100 ሜትር ስፋትና 13 ኪሎ ሜትር እርዝማኔ ያለው ነው። ግብጽ ከዚህ ቀደም ማንኛውንም የጦር መሳሪያ ዝውውር ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟን ተናግራለች። የግብጽ ምንጭን ጠቅሶ አልቃሂራ ኒውስ እንደዘገበው ደግሞ እስራኤል እነዚህን ክሶች የምታቀርበው በፍልስጤማውያኑ ራፋ ከተማ ላይ የምታካሄደውን ጥቃት ለመቀጠልና ጦርነቱን ለፖለቲካዊ ዓላማ ለማራዘም ነው ሲሉ ከሰዋል። ሐማስ መስከረም 26 ያደረሰውን ጥቃት ተከትሎ እስራኤል ጦርነቱን ለማሸነፍ ራፋን መቆጣጠር እንዳለበት አጥብቃ ትናገራለች። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።